ሰላም ለእናንተ ይሁን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን አትሉም? አጠገባችሁ ያለውን እግዚአብሔር አንተን ስለሰጠኝ ጌታን አመሰግናለሁ። አንተ ጥሩ ወንድሜ ነህ። በእውነት አንዳችን ለአንዳችን እኮ ድጋፍ ነን። እስቲ በደንብ የምር ተባባሉ። በቃ የእኔ ስላልኳችሁ ሳይሆን የምር እግዚአብሔር ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። እስካሁን በነበረው የአምልኮ መንፈስ የጸሎት ጊዜ ተስማምቼ ቀጥታ ወደ እግዚአብሔር ቃል እንሄዳለን። መጨረሻ ላይ እንጸልያለን። ክብር ለእግዚአብሔር ይሁን። እስቲ እንጨምራለን። ብቻ የሆነ መጨመር ይታየኛል። ሲድራቅ ሚሳቅ አብደናጎም ንጉሥ ላቆመው ምስል አንሰግድም ሲል ንጉሥ ደነገጠ። ላጣራ ብሎ ከነሱ ይሄ የሰማሁት የእውነት ነው አለ። ማመን አቃተው። ለማመን ቢከብድም የእውነት ነው። እኛ አንተ ላቆምከው ምስል አንሰግድም ማለት በባዕድ ምድር እኮ ያለ ሀገራቸው ሄደው በባዕድ ምድር ሄደው ነው አንተ ላቆምከው ምስል እኛ አንሰግድም ነው። በቃ ይነድ የነበረውን እሳት ሰባት እጥፍ አንድዱታል። ከዛ እሳቱ ሰባት እጥፍ ከነደደ በኋላ እንደገና ተጠየቁ። ምናልባት ችግሩ ስለጨመረ ሐሳብ ይቀይራሉ ተብሎ አሁን ሲባሉ አሁንም ጴንጤ ነን አሉ። በቃ አሁንም እንደ ትላንቱ ነው። የአቋም ለውጥ የለም። በእግዚአብሔር ባመነው በገባን በተረዳነው እውነት አንደራደርም። እሳቱ ሲጨምር የእነሱም አቋም ጨመረ። ወገኖቼ ሆይ በጣም እየጨመረ ያለውን የምታሸንፉት ስትጨምሩ፣ ማመን ስትጨምሩ፣ በእግዚአብሔር confidence ስትጨምሩ የጨመረው ይሸነፋል። ክብር ለጌታ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 11 ላይ ያለውን የእግዚአብሔርን ቃል ከቁጥር 40 ጀምሮ በጌታ በኢየሱስ ስም አነባለሁ። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አላት። ድንጋዩንም አንሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ። ዛሬ የእውነት እናመሰግን፣ የእውነት የምናመሰግንበት ቀን። እውነቴን እኮ እስቲ ንገሩ፣ ዛሬ የእውነት የምታመሰግንበት ቀን ነው። አሁን ብዙ ሰዎች ቤት ሰርተው ሲጨርሱ ወይ የሆነ ነገር ሲሆንላቸው ወይ የሆነ ነገር እንትን ሲል የምስጋና ፕሮግራም ያዘጋጃሉ። ዛሬ እግዚአብሔርን የእውነት የምናመሰግነው እንደተቀበልን እርግጠኛ ሆነን እናመሰግናለን። ስናየው አይደለም፣ already ስናወራው እንደሆነ እንደሰማን ገብቶን እግዚአብሔርን እንባርከዋል። ይሄ ኢየሱስም ዓይኖቹን ወደ ላይ አንስቶ አልዓዛር ወደ ተቀበረበት ቦታ፣ አልዓዛር ወደ ተገነዘበት ወደ ተቀበረበት ቦታ ቆሞ ነው ኢየሱስ ክርስቶስ ወደ አባቱ ይህንን ጸሎት የጸለየው። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ ምን እልሃለሁ? አመሰግናለሁ። መጽሐፍ ቅዱስ እንደሚናገረው ማርያምና ማርታ የሚባሉ ሁለት እህትማማቾች አሉና አልዓዛር የሚባል ወንድም አላቸው። የሚወዱት በጣም የሚያከብሩት አልዓዛር የሚባለው ወንድማቸው ሲታመም ወደ ኢየሱስ ክርስቶስ መልእክተኛ ላኩ። ስለ አልዓዛር ሊነግሩት፣ ስለ አልዓዛር መታመም ለኢየሱስ ክርስቶስ መልእክተኛ ልከው በጣም የምትወደው ወንድማችን ምን ብሏል? ታሞአልና ፍጠንና ምን በል ና። ኢየሱስ ክርስቶስ አላመመውም አላለም። በማመኑ ተስማምተዋል። በማመኑ ማለት አንዳንድ ጊዜ ሰዎች መታመም የለም እያሉ ይሸውዱናል። የኢየሱስ ሆኖ መራብ ሊኖር ይችላል፣ መታመም ሊኖር። ጳውሎስ እኮ መከራ ነው፣ ስደት ነው፣ ረሃብ ነው፣ ራቁት፣ ይሄ ሁሉ ከክርስቶስ ፍቅር አይለየኝም። አሉ የሚባሉ ችግሮች አምልኮ ይጨምሩብኛል እንጂ የኔን ልብ አያወርዱትም። እስቲ በደንብ አሜን በሉ። ስለዚህ በጣም የምትወደው ማለት ኢየሱስ ክርስቶስ አልዓዛርን ምን ይለዋል? ይወደዋል፣ ግን ታሟል። እስቲ አጠገባቸው ዞር ጌታ ይወድሃል በል። አይደል?
ጌታ እየወደደው ግን የሆነ ነገር ሆኗል። ማለት የሆነው ነገር የእርግማን ውጤት አይደለም። አልዓዛር ጋር የታመመው መጣ፣ የእርግማን ውጤት አለ። ጌታ ይወደዋል። ሁሉንም ነገር ከእርግማን ውጤት ጋር አናገናኘው። ይሄ ሕመም የእግዚአብሔር ክብር በሱ ይገለጽ ዘንድ እንጂ ለሞት አይደለም። ማለት እግዚአብሔር በዚህ ቤተሰብ ውስጥ ሊያደርግ ያለ ነገር አለ። ወገኖች፣ እኛ የምናየው የመጣውን ችግር ነው፣ ግን እግዚአብሔር በዛ ውስጥ ሊያደርግ ያሰበው ነገር አለ። ዛሬ እስቲ ለጠላት በእውነት አውሩት፣ ይወደኛል። በቃ ዝም ብለህ ይወደኝ። እውነቴን እኮ ይሄ መወደዳችሁ ዝም በቃ ይወደኛል ማለት ሰው እያስጨነቀሽ ነው፣ በቃ ይወደኛል። የሆነ ነገር መጥቷል፣ ጌታ ግን ይወደኛል። እስኪ ጩህ እባክሽ፣ ይወደኛል ብለህ ጩህ፣ ጩህ፣ ይወደኛል። ኢየሱስ ጌታ። ስለዚህ በጣም የምትወደው ምን ብሏል? ታሟል። ፍጠንና ና ስለ ወንድማቸው ለኢየሱስ ነገር አላውቅም። በዚህ ማለዳ ቤቴ እየጸለይኩ እያለ አንድ ነገር ተረዳው። ስለሆነ ሰው፣ ስለ ቤተሰብ ይሁን፣ ስለ እናት ይሁን፣ ስለ ወንድም ይሁን፣ ስለ አባት ለኢየሱስ ያወራችሁት ነገር ተቀባይነት አግኝተዋል። አይመስልም፣ አይመስልም። ስለ አልዓዛር አውርተው ና ብለው ለኢየሱስ ከነገሩት በኋላ አልዓዛር ሞተዋል ማለት ለኢየሱስ መንገራቸው ውጤት የሌለው ይመስላል። ታሞ ነው አልዓዛር ታሟል ብሎ ለኢየሱስ የነገሩት። ለኢየሱስ ከነገሩት በኋላ አልዓዛር ሞተ። ወገኖቼ ሆይ፣ ለኢየሱስ ያወራ ነው ስንነግረው ስናወራ ችግሩ ዲግሪውን ቢጨምርም ያለመሰማት ስሜት አይሰማችሁ። ተሰምተናል። ኧረ ሃሌሉያ! ስለ አልዓዛር የነገሩትን ሰምተዋል። ኢየሱስ ጌታ። ስለዚህ ማርያምና ማርታ የሚባሉ ቤተሰብ ኢየሱስ ክርስቶስ ብዙ ጊዜ የሚያዘወትርበት ቤተሰብ ናቸውና በጣም ነው ኢየሱስን የሚወዱት። ኢየሱስም ይህን ቤተሰብ በጣም ነው የሚወደው። ከዚህ ቤተሰብ ጋር ኢየሱስን ያስተዋወቀችው ማርታ ነች። ማርታ ኢየሱስን በእንግድነት ወደ ቤቷ አስገባችው ይላል። ማርታ ኢየሱስን ተቀብላ ወደ ቤቷ ካስገባችው በኋላ ኢየሱስ ክርስቶስ ልክ ሲገባ የሚያወራው ሌላ ነገር አያወራም። በቃ ቃል ነው የሚያወራው። እስቲ አጠገባቸው በቃ ሰው ቤት ሄደ ሌላ ነገር አታውራ፣ ቃል አውራ በሉ። አይገርማችሁ? ኢየሱስ ገብቶ ቃል ነው የሚያወራው። በእናትህ ይሁን ሰው ቤት ገብተህ ወንድምህን አታውራ፣ እህትህን አታውራ። በቃ ቃል ሞራባስ እስቲ በደንብ አሜን። ነገር ኢየሱስ ገብቶ ቃል ሲያወራ ማርያም ቁጭ ብላ ምን ትል ነበር? ከእግሩ ስር ቁጭ ብላ ትሰማው ነበር። ማርያም ማርታ አስገብታው busy ነች። በመቀበል እኮ ማርታ ነው የምትቀድመው፣ በመስማት ማርያም ነው የምትበልጠው። ብዙ ሰው እኔ እኮ የተቀበልኩት የዛሬ ስንት ዓመት ይላል። ግን መስማት ነው የሚበልጠው፣ ማዳመጥ ነው የሚበልጠው፣ ከእግሩ ስር መዋል ነው የሚበልጠው። እና ማርያም ከእግሩ ስር ቁጭ ብላ ትሰማለች። ሚስጥር ስላለው ነው እዚህ ይህንን ቃል ከማካፍለው ሀሳብ ጋር በደንብ ስሙኝ። ማርያም ግን ከእግሩ ስር ቁጭ ብላ ስትሰማ ጌታ ሆይ እኔ ብቻዬን ስለፋ አይገድህም ወይ አለ። የእሷ ልፋት ገብቷል። እግዚአብሔር ዝም ብሎ ልፋታችንን አያጸድቀውም። ጊዜ እንድንሰጠው ይፈልጋል። እስቲ አጠገባችሁ ያለው ጊዜ እንድሰጠው ይፈልጋል። አንዳንድ ጊዜ ዝም ብሎ መልፋትን እንደ ትክክል የምንቆጥረው ሰዎች አለ። ዝም ብሎ ለፍቶ መቁጠርን፣ ዝም ብሎ ለፍቶ ማከማቸትን እንደ ትክክል የምንቆጥረው ነገር አለ። የቄሳርን የእግዚአብሔርን በእግዚአብሔር ጊዜ አትነግዱ፣ በእግዚአብሔር ጊዜ አትሩጡ። የእግዚአብሔርን ጊዜ ለእግዚአብሔር እንስጥ። አንዳንዴ ብክነት ይሆናል። በኢየሱስ ስም እያባከነን ያለ ይሰበር። በቃ ዝም ብሎ ጌታ ቃል እያወራ እሷ ትሰማዋለች እና እንደኔ አድርጋት፣ እኔ እየለፋው ነው፣ እሷም ተነስታ የማርያምን መቀመጥ ልትኮንን ስትል ኢየሱስ የእሷን ኮነነው። ያንቺ ነው ልክ አይደለው፣ የእሷ ልክ ነው፣ አይወሰድባት። እንኳን ላስነሳት ማንም አይወስድባት። ይሄን መስማቷን በደንብ ባይምሯችሁ ያዙ። ማርያም ይሄንን ሰምታ የኖረች ነች። ስለዚህ በጣም የምትወደው ወንድማችን ታሟል አሉት። ኢየሱስ ክርስቶስ ይሄን ከሰማ በኋላ አልዓዛር ሞተ። ኢየሱስ በአንደኛው ቀን አልመጣም፣ በሁለተኛው ቀን አልመጣም።
በሶስተኛው ቀን አልመጣም። በአራተኛው ቀን አልዓዛር ከሞተ ከ4 ቀን በኋላ ኢየሱስ መጣ። በሶስተኛው ቀን ለምንድን ነው ያልመጣው? በእስራኤል ፓስተሮች ይረዱ። በእስራኤል ባህል አንድ ሰው ከሞተ እስከ 3 ቀን ድረስ ነፍሱ አትወጣም ብሎ ያምናሉ። ነፍሱ ከእሱ አትለይም ብሎ ስለሚያምኑ በሶስተኛው ቀን መጥቶ አልዓዛርን ቢያስነሳው መጀመሪያም አልሞተም ነው። ገብቷቸው መጀመሪያም አራተኛው ቀን ላይ አንድ ሰው ፈጽሞ ሞቷል፣ ነፍሱ ከሱ ተለይቷል ብለው ያምናሉ። በዛ ሰዓት ኢየሱስ መጣ። በደንብ ስሙኝ። አልዓዛር ታሞ ኢየሱስ ክርስቶስ ቢመጣ እነ ማርያም ቤት ግፋ ቢል 3 ሰው ወይ 4 ሰው ነው። አልዓዛር ሞቶ ሲመጣ ብዙ ሰዎች እነ ማርያም ቤት የተፈጠረውን ችግር ሰሙ። አንዳንድ ጊዜ ብዙ ሰዎች የእኛን ነገር የሚሰሙት ሊያዋርደን ሳይሆን ሲያከብረን ብዙዎች እንዲያዩ።
አሜን።
አልዓዛር ታሞ 4 ሰው እያለ ኢየሱስ ቢመጣ ኖሮ በቃ just 4 ሰው። ሞቶ ሲመጣ ብዙ ሰውን ያወቀ። ብዙ ሰው አልዓዛርን እያዩ ድነዋል እኮ። ምክንያቱም ሞቶ ስለመጣ ማለት ነው። አልዓዛርን እያዩ ኢየሱስን ተቀብለውታል። ክብር ለጌታ። ልክ በአራተኛው ቀን ሲመጣ ማርታ አሁንም ቀድማ ኢየሱስን ተገናኘችውና ጌታ ሆይ አንተ እኮ በዚህ ሆነ ቢሆን ኖሮ ማለት ከመጣባቸው ሐዘን የተነሳ ጌታን አራቀችው። ሩቅ ነበርክ፣ ይሄ ሁሉ ሲሆንብን ሩቅ ነበርክ አለችው። በአካል በእርግጥ ከነሱ ሩቅ ነው እነሱ በሚያውቁት፣ ግን ደግሞ ቅርብ ነው። ምክንያቱም ይሄ ሕመም ለሌላ አይደለም የእግዚአብሔር ክብር ይገለጥ ነው ብሎ እየሆነ ያለውን ይቆጣጠረውና ያውቀው ነበር። አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር ስትለው ዝም አላት። እስቲ ዝም አለ በሉ። ማርያም መጣችና ማርታ የተናገረችውን ራሱ ይሄንኑ ቃል ደገመችው። ጌታ ሆይ አንተ እኮ በዚህ ሆነ ቢሆን ኖሮ ወንድሜ ምን አይልም ነበር፣ አይሞትም ነበር ብላ ማርታ የተናገረችውን ቃል ማርያም ስትደግመው ኢየሱስ አለቀሰ። በማርያም ተነካ፣ ማርታን ዝም ነው ያለ። ሁለቱም አንድ አይነት ቃል ነው የተናገሩት። ልዩነቱ እዚህ ጋር ነው። ማርያም ስታወራ ተጎንብሳ ክብር ሰጥታ ነው። ማርታ እንደመጣች ዝም ብላ ነው ያወራችው። ከባድ ሐዘን ውስጥ ነች ማርያም። በዚህ ከባድ ሐዘን ውስጥ ሮሮ አላወራችም፣ ተንበርክካ ነው ያወራችው። ክብር ሰጥታ ነው ያወራችው። ይህን ልዩነት ያመጣው ማርታ ትባክን ነበር፣ ማርያም ታዳምጥ ነበር። አያችሁ፣ ማዳመጣችን ለእግዚአብሔር ጊዜ መስጠታችን ነጋችን ላይ መልህቅ ነው። ነጋችን ላይ በብዙ የሚረዳን እሱ ነው። እግዚአብሔር ይባል። ስለዚህ ኢየሱስ በራሱ አዝኖ ወዴት አኖራችሁት ብሎ አልዓዛር ወደ ተቀበረበት ቦታ ኢየሱስ ክርስቶስን ከመውሰዳቸው በፊት ማርያም ተነስታ ስትወጣ ብዙ ሰዎች ማርያምን ተከተሏት። እንደገና ወደ መቃብር ሄዳ ልታለቅስ መሰላቸው ይላል። ለካ life ዋ በምን የተሞላ ነው ማለት ነው? በእንባ። ዛሬ ከአንዲት ነፍስ ላይ ይሄ life ያበቃል። በእንባ የተሞላ በቃ ዝም ብሎ የሚያለቅስ በእውነት ዛሬ እንደዚህ አይነት ሰው ይፈወሳል። እንደገና ወደ መቃብር ሄዳ ልታለቅስ መሰላቸው። እስቲ መሰላቸው። እነሱ የመሰላቸው እንደገና ወደ መቃብር ሄዳ ልታለቅስ ነው። ግማ መጥቷል። ኢየሱስ እስቲ እንደገና አላለቅስ፣ በጣም አውጁ። እንደገና አላዝንም፣ እንደገና አላለቅስ። በቃ መጥቶልኛል። እስቲ ጌታ መጥቶልኛል። እንደገና ላላዝን፣ እንደገና ላላለቅስ፣ እንደገና ላልቆዝም። አያችሁ፣ ብዙ ጊዜ ከኢየሱስ እግር ስር ቁጭ ብላ የሰማች ሴት ናት። ግን life ዋ የለቅሶ ነበር። ሄዳ ታለቅስ ነበር። ሄዳ ታለቅስ ነበር። ብድግ ብላ ስትወጣ አሁንም እንደ ልማዷ በቃ ዘንድሮም ልታለቅስ ነው ይባል። ዘንድሮማ እልልታ ነው እኛ መንደር። እሺ በደንብ አሜን። ስለዚህ እንደገና ልታለቅስ መስሏቸው ሲከተሏት ኢየሱስን አዩት። በእውነት 2012 ያመኔ ብዙዎች ኢየሱስ ይታይልኛል። ሰዎች ሌላ ነገር ሲጠብቁ ኢየሱስን ያዩታል። ወገኖቼ ሆይ እነ ማርያም ቤት ብዙ ሰው መጥተዋል፣ አልቅሶ ሄደዋል።
ብዙ ሰው መጥቷል፣ አይዟችሁ ብሎ ሄዷል። ብዙ ሰው መጥቷል፣ ከንፈር መጥቶ ሄዷል። አንዳንድ ጊዜ ወገኖች ይሆኑ ሰው አይደለም፣ በቃ ራሱ የሚመጣላት ሴት አለች በዚህ ጉባኤ። በእውነት እኮ ነው ራሱ። እነ ማርታ ጋር ብዙ ሰው መጥቶ አልተጽናኑ። የሱ መምጣት ነበር የሚያጽናናቸው። ዛሬ የሱ መምጣት የሚሆንለት ሰዋል። እሱ ራሱ ወደ እኔ ህይወት ይመጣል። እሱ ራሱ መጣ። አልዓዛር ወደ ተቀበረበት ቦታ ወሰዱት። ድንጋዩን አንሱት። አሁንም ማርታ ተናገረች፣ ከሞተ 4 ቀን ሆኖታል፣ ይሸታል ስትለው ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? በደንብ ስሙኝ። ኢየሱስ ሲናገር እሷ እየባከነች ትሰማው ስለነበር ምን እንዳለ አታውቅም። ማርያም ግን በትኩረት ነበር ምሰማ። እዚህ ጋር ነው ይውላችሁ ለው ማርታ ማርታ በብዙ ትባክኛለሽ፣ በብዙ ትጨነቂያለሽ። የሚያስፈልገው አንድ ነገር ነው፣ እንደ ማርያም ቁጭ ብሎ ማርያም መልካሙን እድል አያችሁ፣ ኢየሱስ ተናግረዋል። በትኩረት የሚሰማ መንፈስ የላትም ነበር ማርታ። ስለዚህ ምን እንዳለ አታውቅም። ወገኖቼ ወይ ያለው ነው የሚያቆመን። ያለውን መስማት ነው የሚያቆመን። በእውነት ብዙ ሰዎች እግዚአብሔር ቤት መጥተው ምን እንዳለ ጌታ የማይሰሙ የማያውቁ፣ እግዚአብሔር በኢየሱስም የዛሬው አገልጋይ እንዴት እንደሚያስቅ ብታይ። ብዙ ሰዎች አገልጋዩ ያሳቀውን ነው የሚያወሩት እንጂ እግዚአብሔር ያወራውን ቁም ነገር አያወሩም። ገብቷ ያለው እግዚአብሔር ያወራው ቁም ነገር እሱ ነው የሚረዳ። ማርታ ምን እንዳወራ አታውቅም፣ ግን እሱ አውርቷል፣ ግን እሱ ተናግሯል። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? ግን የምትሰማበት መስማት የሰማችውን በውስጧ እንዲቀመጥ አላለ። ወገኖች የእግዚአብሔር ቤት ሄዳችሁ ቃል ስሙ። ይሄ ቀልድ የሚወድ ትውልድ በዝተዋል። ድራማ የሚወድ፣ ይሄ substance ያለውን የእግዚአብሔርን እውነት ሳይሆን ድራማ የሚወድ፣ ቀልድ የሚወድ፣ ኩመካ የሚወድ፣ ቃል ከመስማት ይልቅ በቃ ባካችሁ ሊታደገን የሚችለው የሰማነው መስማት ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 14 ላይ ያ ሽባ ከእናቱ ማህፀን ጀምሮ ሄዶ የማያውቅ ሽባ ሰው ጳውሎስ እየተናገረ እያለ በቃ በጣም ይሰማው ነበር። ጳውሎስ የሚናገረውን የእግዚአብሔርን ቃል በትኩረት ይሰማ ነበርና ልክ ጳውሎስ ሲያየው ለመዳን እምነት እንዳለው ተረዳ ይላል ጳውሎስ። አያችሁ ጳውሎስ እየተናገረ ይሄ የምሰማው ቃል በእኔ ሕይወት ላይ የሆነ ለውጥ ያመጣል ብሎ ነበር የሚሰማው። ስለዚህ አሰማሙ ገረመውና ጳውሎስ ተነሳ አለው። ያ ሽባ ሰው ተነሳ። እግዚአብሔር መስማታችንን ይባርክልን። እውነቴን እኮ ነው። እግዚአብሔር ቤት መጥቶ ዝም ብሎ የሚጫወቱ፣ እግዚአብሔር ቤት ፌስቡክ የሚጻጻ፣ እግዚአብሔር ቤት መጥቶ የሆነ ዝም ብሎ እንትን የሚላል መስማታችንን ጠላት አበላሽቶታል። ገብቷል። እዚህ መጥቶ መቀመጥ አይደለም መስማት ማለት። መስማት ማለት ትኩረትን ለእግዚአብሔር ሰጥቶ እግዚአብሔር የሚለውን መረዳትና ማዳመጥ መቻል ነው። ብዙዎቻችን አንሰማም። ለዚህ ነው 2 ቀን ከኛ ጋር የሚቆይ የእግዚአብሔር ቃል የለም። የእውነት አንሰማም። ገብቷችኋል? ቤቷ ገብቶ ኢየሱስ እያወራ አትሰማም። ገብቷችኋል? በዚህ ጆሮ እኮ ገብቷል ቃሉ፣ ግን አትሰማም። ስለዚህ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ገብቷል። ብዙዎቻችን እግዚአብሔር ቤት ወተን እግዚአብሔር ዛሬ ምን ተናገረ ብንባል የምንለው የለም። እዚህ ቁጭ ብለን ሌላ ቦታ ነው የምንሄደው። ገብቷችኋል? ሰው እዚህ ቁጭ ብሎ በሐሳቡ ብዙ ቦታ ስለሚሄድ፣ ስለዚህ ወገኖች ሆይ ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው ይላል። ማለት ቃሉን የእውነት ስንሰማው ቃሉ በእኛ ሕይወት የሚያመጣው ነገር። ስለዚህ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? አልነገርኩሽም? አያችሁ፣ የነገራትን እንድታስብ አደረጋት። ዛሬ የተነገረንን እንዳናስተውል የሚያደርግ ይወጋ። እስቲ በደንብ አሜን በሉ። ቀኝ እጃችሁን አንሱ። በጌታ በኢየሱስ እሱ በሚያወራልን ላይ ማስተዋል እንዳይኖረን፣ እሱ በሚያወራልን ላይ አቅም እንዳይኖረን እሱ የሚያወራው እንዳናዳምጥ የሚቋቋምን የሚገዳደርን በጌታ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። ባሪያ ይሰማል ተብሎ እንደተጻፈ ፍቃድህን እንድንሰማ፣ ቃልህን እንድንሰማ፣ ንግግርህን እንድንሰማ እኔ ጸልያለሁ። ድንዛዜ የተሰበረ ይሆን። ቀንበር የተሰበረ ይሆን። ጨለማ የተገፈፈ ይሆን። እግዚአብሔር ሆይ አንተ ተናገር፣ ባሪያህም ይሰማል፣ እኛም እንሰማለን። ጌታ ይባረክ። ብዙ ሰዎች መስማት ሲፈልጉ የእግዚአብሔርን እውነት ይናገራል ሳይሆን የሚሉት ይጮሃል፣ ይኮምካል፣ ያስቃል። የሚያስቁ በቃላል። እኔ አሁን ለምን አትሳቁ እያልኩ አይደለም፣ ግን ቁም ነገር ውደዱ። ነገ ህይወታችሁን ሊለውጥ የሚችለውን የእግዚአብሔርን ሐሳብ የመስማት አቅም እናዳብር። አንቀልድ፣ አንኮምክ። እውነቴን እኮ ነው የምላችሁ። ዝም ብላችሁ የሰው አድናቂ እየሆናችሁ አትኑሩ። ያለውን እንስማ፣ በማንም ይበለን። እግዚአብሔር ያወራው ነገ ላይ ይጠቅመናል። ማርታ አልገባትም እንደዚህ አይነት challenge እንደሚመጣ ገብቷ ቁጭ ብላ ያለመስማቷ ውጤት ነው እዛ ጋር የተንጸባረቀው። ገብቷችኋል? ወንድሟ መቃብር ጋር የተገለጠው ቁጭ ብሎ ያለመስማት ውጤት ነው። በህይወታችን ቁጭ ብሎ ያለመስማት ውጤት ተገልጦ እንዳንጎዳ መስማት እንድንችል እግዚአብሔር መስማታችንን ይባርክ። እስቲ በደንብ አሜን በሉ። ካጠገባችሁ ያሉት ስማ በሉት። በእውነት እኔ አንዳንድ ጊዜ የሆነ በጣም ስናቀው ይሁን የተዳፈር ነው ብዬ እላለሁ። አንዳንድ ጊዜ ይሄ ፍቅሩን ማወቃችን ምሕረቱን ማወቃችን ትዝ ይለኛል። አንድ ሰው ሲመሰክር፣ አንድ ሰው ፍርድ ቤት ዳኛ ፊት ቆሞ እያወራ ድንገት ሞባይሉ ጮኸ። ሞባይል እንዴት ማጥፋት እንዳለበት ጠፋበት። በጣም ከመፍራቱ ከመደንገጡ እንዴት ያጥፋው ደንግጦ በመስኮት ወረወረው። አያችሁ ዳኛ ፊት እንዴት እንደፈራ እንዴት ገብቷል። ጌታን ስላወቅነው ይሁን ብለን ደፈርን። ተንበርክኮ ስልክ ማውራት እንዴት ነህ ምናምን እየጸለይን ቃል እየተሰማ እመጣለሁ ማለት ደፈር ነው። እኔ ስለ ገብቶሃል። ምሕረቱን ስላወቅነው እንዴት እንደደፈር ነው ግራ ገባኝ። ገብቷቸዋል። መቀመጣችን ነው እየሰማን አይደለም። ብዙዎቻችን አንሰማም። ለዚህ ነው ገብቷቸዋል። ብዙ ነገር የተለወጠ ነገር የማይኖረው ለዚህ ነው። ገብቷቸዋል። ሰው ጠንቋይ ቤት እንዴት ጫማውን አውልቆ ተንቀጥቅጦ እንትን ሲባል በቃ እግሩን አውልቆ ብርክክ ነው የሚለው። እኛ ለምን እንደደፈረን አላውቅም። ገብቷቸዋል። ተንበርክከን እየጸለይን ሰው ሲጠራ ዘለን ነው የምንወጣው። No በእግዚአብሔር ፊት ነኝ አንልም። ማለት እንደ ሁለተኛ ነገር ነው የምናየው። ገብቷቸዋል። ኧረ እግዚአብሔር ከዚህ በሽታ ይፈውሰን። እውነቴን እኮ ነው የምላችሁ። እውነት ይህ ሁለተኛ እናርገው የእግዚአብሔርን ሐሳብ። እግዚአብሔር በመስማት እኔ አላቅም፣ መንፈሴ እየጮኸ ነው እዚህ ላይ። እግዚአብሔር በመስማት መንፈስ ይባርክ። ሕዝቤ ሰምቶኝ ቢሆን ኖሮ፣ እስራኤል በመንገዴ ሄዶ ቢሆን ኖሮ ፈጥኜ ጠላቶቻቸውን ባዋረድኩ ነበር ይላል። ጠላት ለዚህ ነው መስማታችንን የሚታገለው፣ እንዳንሰማ የሚታገለን መስማታችንን የሚቋቋመው ለዚህ ነው። ስለዚህ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? ከዛ ድንጋዩን አንሱት አለ፣ አነሱት። ከዛ ያነበብኩላችሁን አንብቤ እንጸልያለን። ኢየሱስም ዓይኖቹን ወደ ላይ አንስቶ የት አልዓዛር የተቀበረበት ቦታ ብዙ ሰዎች አሉ። ኢየሱስ ክርስቶስ ምን ያደርጋል ብለው ሊመረምሩት ያሉ ሰዎች አሉ። ኢየሱስ ክርስቶስ የሚያደርገውን ጠብቀው ለአይሁድ ሊናገሩ ለፈሪሳውያኖች ሊናገሩ ያሰቡ ሰዎች አሉ። ይሄ ደግሞ የዕውሩን ዓይን ያበራ፣ ይሄ እንዳይሞት ማድረግ ይችል ነበር ብሎ የተለያየ አስተሳሰብ ያለው ሕዝብ ነው የተሰበሰበው። በእነኚህ ሁሉ መካከል ኢየሱስ እንደመጣ ዓይኖቹን ወደ ላይ፣ እስቲ ወደ ላይ በሉ። ይሄ ትርጉም አለው። እላይ መልስ አለ።
ታች ሬሳ አለ፣ ታች የሚያስለቅስ ነገር አለ፣ ታች የሚያስፈራ ነገር አለ። እላይ ግን ሳቅ አለ፣ እላይ ግን ደስታ አለ፣ እላይ ግን መልስ አለ፣ እላይ ግን ሰሚ አለ። ዛሬ በጌታ በኢየሱስ ስም ትኩረቶች ሁሉ ወደ ላይ፣ እስኪ ወደ ላይ በሉ እባክህ። ይኸውልህ ትኩረትህ ሁሉ ምድር ላይ የሆነው ነገር ላይ ከሆነ ፍርሃት ይቀጥላል፣ ማልቀስ ይቀጥላል። ትኩረትህን ወደ ላይ ካረክ መልስ እንዳለ፣ መጽናናት እንዳለ፣ የሚመጣ የሚረዳ እንዳለ። ዛሬ እስቲ አጠገባችሁ ያለውን ወደ ላይ ትኩረትህን ወደ ላይ፣ እላይ መልስ አለ። በቃ ገብቷቸው ኢየሱስ መጥቶ አይኖቹን ወደ ላይ አንስቶ ወደ ጨረቃው አይደለም ወደ አባቱ ዝም ብለው ሬሳ እያዩ ሲያለቅሱ እሱ አይኖቹን ወደ ላይ። እግዚአብሔር በዚህ መንፈስ ይባርክ። ወደ ላይ አነሳና አባት ሆይ ስለሰማኸኝ አመሰግናለሁ። ሹፈት መሰላቸው፣ የሚያሾፍ መሰላቸው። ለምዶ ታውቃላችሁ? አባቶች ስለሰማኝ አመሰግናለሁ ሲል አልዓዛር እኮ አልተነሳም፣ እንደ ሞተ እኮ ነው። ማለት አንድ ሰው እኮ የሆነ ነገር ሲሆን ወይ ሲፈወስ ወይ እንትን ሲል ነው አይደለ ስለሰማኝ የሚባል። አልዓዛር እኮ ሞቶ ስለሰማኝ አመሰግናለሁ ሲል ብዙዎቻችን የት አለ ውጤት? የት አለ ውጤት? ባካችሁ አጠገባችን ለመደሰት ለማመስገን ውጤት አትጠብቅ በሉት። ገብቷል? የት አለ ውጤት? የት አለ ውጤት? አልዓዛር አልተነሳማ። ወገኖቼ ሆይ ለመደሰት የሆነ ውጤት አትጠብቁ። Already ተደሰቱ። ኢየሱስ ክርስቶስ እዛ ቦታ ላይ የተሰበሰበ ሁሉ ማልቀስ ለማቆም የአልዓዛርን መነሳት እየጠበቀ፣ ለማመስገን የአልዓዛርን መነሳት እየጠበቁ፣ ኢየሱስ ለማመስገን የአልዓዛርን መነሳት አልጠበቀ። አባት ሆይ ስለሰማኸኝ አመሰግናለሁ። ሹፈት ይመስላል። የት አለ? በቃ እዛ ቦታ ላይ ያሰባሰባቸው እኮ የአልዓዛር ጉዳይ ነው። አልዓዛር ደግሞ አልተነሳም። በህይወታችን ብዙ ያልተመለሱ፣ ያልተፈቱ፣ ያልተነሱ፣ ያልተለወጡ ነገሮች ሊኖሩ ይችላል። ግን ዛሬ አንድ ነገር እርግጠኛ ሁኑ። እግዚአብሔር እንደሰማችሁ እርግጠኛ ሁኑና በቃ ማመስገን ጀምሩ። እስኪ ማመስገን ጀምር በሉት። በደንብ በደንብ ንገሩት። ማመስገን ጀምር። በቃ ማመስገን፣ እግዚአብሔር እንደሰማህ እርግጠኛ ሁን፣ እንዳዳመጠሽ እርግጠኛ ሁን። ኢየሱስ እስኪ አመሰግንሃለሁ ብላችሁ ጩኹ። አመሰግንሃለሁ። ወገኖቼ ሆይ ብዙ ጊዜ ሐና ለመደሰት የግድ ሳሙኤልን መውለድ አለብኝ ብላ ታምን ነበር። ለዛ ነው እየጸለየች ሐዘንተኛ ነበረች። እግዚአብሔር ቤት እየሄደች ሐዘንተኛ ነበረች። ለምን? ሳሙኤልን ስላላገኘችው። አንድ ነገር ገባት። አንድ ነገር ገባት። ደስተኛ መሆን እንዳለባት ገባት። ስለዚህ ከዛን ቀን ጀምሮ ሐና ሐዘንተኛ ሆና ገብቷል። ለካ ለመደሰት ሳሙኤል መምጣት አይደለም ዋናው አለች። ለመደሰት እግዚአብሔር እንዳለ ማወቅ ነው። ከዛ ዝም ብላ መደሰት ስትጀምር ሳሙኤል መጣ። አያችሁ፣ ጸልያ ያላመጣችውን ሳሙኤልን ስትደሰት አመጣቸው። ሳሙኤል ሲመጣ አይደለም መደሰት መጀመር ያለብኝ አለች። እግዚአብሔር አምላኬ ስለሆነ፣ እግዚአብሔር አባቴ ስለሆነ፣ ልመናዬን ስለሰማ እደሰታለሁ አለች። ዛሬ ለመደሰት ቀጠሮ የያዛችሁ ይህ ስህተት ነው። አሁን ጀምሩ። እግዚአብሔር ይህን ነገር ሲመልስልኝ አላችሁ፣ ያን ነገር ቢመለስላችሁም አታርፉ። ከዛን ቀን ጀምሮ ሐዘንተኛ ሆና እቺ ልጅ ምን ሆና እንትን አለች፣ ወለደች እንዴ? አይ በቃ እግዚአብሔር ገባት። እግዚአብሔር ልመናዋን እንደሰማ ገባት። ሳሙኤል ሳይመጣ መደሰት ጀመረች። ወገኖች የሆነ ነገር እስክናገኝ አንጠብቅ። Already ያገኘነው ነገር አለ።
በኢየሱስ ስም ይሄ ደስታ በቃ እስቲ በቃ ጨብጡትን፣ ይሄ ደስታ ይግባብ። ዝም ብለህ ተደሰት በሉ። በቃ ዝም ብለህ ተደሰት። ገብቶ ዝም ብሎ መደሰት። ሃሌሉያ። ስለዚህ አባት ሆይ ስለሰማኸኝ አመሰግንሃል። ሁልጊዜ እንደምሰማኝ አውቃለሁ። እንደምትሰማኝ ዛሬ እውቀት ይግባብን። እንደሚሰማን እርግጠኛ መሆን። ብዙዎቻችን እኮ ለምነን የምናኮርፈው እንደተሰማን እርግጠኛ መሆን ስለሚያቅተን ነው። የለመናችሁትን እንደተቀበላችሁ ብታምኑ፣ የለመናችሁትን እንደተቀበላችሁ አንዳንድ ጊዜ እንለምንና እንጸልይና አናምነው። ትዝ ይላችኋል፣ ጴጥሮስ እንዲፈታ አጥብቀው ጸለዩ። ከዛ ጴጥሮስ ተፈቶ ሲመጣ በሩን ኳኳኳኳ ሲያደርግ ሰራተኛዋ ወጣችን። እንዴ ጴጥሮስ ተፈቶ መጥቶ ጴጥሮስ መሰለኝ ስትል ዝም በይ መልአክ አይተሽ ነው አሏት። የጸለዩበትን አያምኑት። ብዙዎቻችን የማናምነው ስለ መሰማታችን እርግጠኛ አይደለንም። ኢየሱስ ግን በአንድ ነገር እርግጠኛ ነው። ሁልጊዜ እንደምሰማኝ ያውቃለሁ። ይህ እውቀት አለ ኢየሱስ ውስጥ፣ አባቱ ሁልጊዜ እንደሚሰማ። አባት ሆይ ስለሰማኸኝ አመሰግናለሁ። ሁልጊዜ እንደምትሰማኝ አወቅኩ። አልዓዛር ሆይ ና ብሎ ሲጮህ መጣ። ተመስግኖበታል። የተመሰገነበት ነገር ውጤት አለ። እንጸልያለን።